ሱነን አሰላህ የሰላት ውስጥ ሱናዎች ማንኛውም የሰላት ማዕዘን ወይንም ግዴታ ወይንም ይቅርታ ማንኛውም የሰላት ማዕዘን ወይም ግዴታ ውስጥ የማይመደብ ንግግርም ሆነ ተግባር የሰላት ውስጥ ሱና ይባላል። ሰላትን የሚያስውብና የሚያሟላ ነው። በመሆኑም እርሱን በዘውታሪነት መፈጸም ተገቢ ነው። ነገር ግን እርሱን በመተው ሰላት አይበላሽም ይላል። ምን ማለት ነው? አንዳችን እነዚህን የሰላት ሱናዎች ቢተገብራቸው ከአላህ ስብሓነሁ ወተዓላ ዘንድ ምንዳ ያገኝበታል። ባይሰራቸው ግን ኃጢአት የለበትም። አላህ ስብሓነሁ ወተዓላ በዚህ ጉዳይ እሱን አይቀጣውም፣ ሰላቱንም አያበላሽም። ሱናን መተው ሰላትን ፈጽሞ አያበላሽም። ሆኖም ግን መተግበሩና መስራቱ ሰላታችንን ያስውባል፣ ሰላታችንን ያሳምራል፣ የተሟላና ትክክለኛ እንዲሆን ቢኢዝኒላሂ ተዓላ ሰበብ ይሆነናል ማለት ነው። ስለዚህ በርትተን ይሄን ነገር ልብ ብለን እንስማና እንስራበት። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይሩን ይግጠመን። ምን ይላል? በአፍ ወይ ደግሞ በንግግር የምንላቸው ሱናዎች ሱነን ሰላህ አልቀውልያ። አንደኛ ከመክፈቻው ተክቢራ ወይ ደግሞ ተክቢረቱል ኢሕራም በኋላ የምንለው የመክፈቻ ዱዓ ነው። ለምሳሌ እንደ ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩከ የሚለው ማለት ነው። ምንድነው የምንለው? ከመክፈቻው ተክቢራ ወይ ደግሞ ተክቢረቱል ኢሕራም ማለትም ተክቢረቱል ኢሕራም ማለት ሰላታችንን ስንጀምር አላሁ አክበር የምንለው ይሄ ተክቢረቱል ኢሕራም ይባላል። ሩክን ነው፣ አይተው። ከሱ በኋላ የምንለው ዱዓ ነው። ተክቢር አላሁ አክበር ብለን እጃችንን ደረት ላይ ካረግን በኋላ የምንለው ዱዓ ሱብሓነከ አላሁመ ቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ። ይሄና ሌሎችንም ከነቢ ሰለላሁ ዐለይሂ ወሰለም በሰሂህ ሐዲስ የተላለፉትን ብንል ጥሩ ነው። ግዴታ አይደለም፣ ግን ማለቱ ሱና ነው። ከአላህ ሱብሓነሁ ወተዓላ ዘንድ አጅር እናገኝበታለን። ብንተወው ሰላታችን ፈጽሞ አይበላሽም። አንደኛው እሱ ነው። ሁለተኛ አተዓውዝ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት አዑዙ በሰላታችን ሱብሓነከ አላሁመ ቢሐምዲከ ካልን በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም ነው የምንለው። አዑዙ ቢላሂ ሚነ ሸይጣን ረጂም ማለታችን ሱና ነው። ብንተው ሰላታችን ምንም አይሆንም፣ ሰላታችን አይበላሽም። ይሄ ሁለተኛው ነው። ሶስተኛው በስመላ ቢስሚላሂ ረህማን ረሂም ማለት ጠብዓን ይሄ ጉዳይ ኺላፍም ቢኖረው ኢንሻአላህ ወላሁ አለም ሰሒሁ ሱና ነው። ምክንያቱም በአንዳንድ ቁራዎች ለምሳሌ ሐፍስና ሌሎችም ዘንድ ሐፍስ አን ዓስም ቢስሚላህ ረህማን ረሂም የሚለው የመጀመሪያ አያ ነው ከሱረቱል ፋቲሓ በሚለው ነገር ግን ወላሁ አለም ሰሒሁ ኢንሻአላሁ ተዓላ ሱና ነው። አራተኛ አሚን ማለት ወለዳሊን እስከሚለው መቅራቱ ሩኩን ነው። ከዛ በኋላ አሚን ማለቱ ሱና ነው። አሚን ካላልንስ ሰላት ይበላሻል? አይበላሽም፣ ፈጽሞ አይበላሽም። ይሄ አራተኛው ነው። አምስተኛ ከፋቲሃ በኋላ ሌላ ሱራ መቅራት። እንደምታውቁት ብዙ ጊዜ ይጠየቃል ይሄ ጥያቄ። ኡስታዝ ፋቲሃን ቀርቼ ሩኩ አደረግኩ፣ ሌላ ሱራ አልቀራም፣ ሰላቴ እንዴት ነው? ሰላት ትክክል ነው። ሰላት ምንድነው? ትክክል ነው። ሰላትን አያበላሽም። እሺ እነዚህን አምስቶቹን እንደገና እንከልሳቸው። አንደኛ ምንድነው ብለናል? ዱዓ አልእስቲፍታህ ሰላታችንን የምንከፍትበት ዱዓ ሱብሓነከ አላሁመ ቢሐምዲከ የሚለው ወይ ደግሞ አላሁመ ባዒድ በይኒ ወበይነ ኸጣያ ወይ ደግሞ ሌሎችም በሰሒህ ሱና የተላለፉ። ሁለተኛ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት። ሶስተኛ ቢስሚላሂ ረህማን ረሂም ማለት። አራተኛ ከፋቲሃ በኋላ መጨረሻ ላይ አሚን ማለት። አምስተኛ ከፋቲሃ በኋላ ፋቲሃን ብለን ወለዳሊን አሚን ካልን በኋላ ሌላ ሱራ መቅራት ሱና ነው። እነዚህን አምስት ያዙልኝ። እንቀጥላለን። ስድስተኛ ኢማም የሆነ ድምፁን ከፍ አድርጎ መቅራት። ኢማም የሆነ ሰው ለምሳሌ መግሪብ፣ ኢሻና ሱቢ ሰላት ላይ ድምፃችንን ፋቲሃንና ሌላ ሱራ ስንቀራ ድምፃችንን ከፍ አድርገን መቅራቱ ሱና ነው። ድምፅ ከፍ ሳናደርግ ብንቀራስ ችግር አለው? ችግር የለውም። ሰላቱ ትክክል ነው። እሺ ሱቢ ሰላት እኮ ነው፣ ምንም ችግር የለውም። ድምፅ ከፍ ማድረጉ ሱና ስለሆነ ማለት ነው።
ሰባተኛ ربنا ولك الحمد ካሉ በኋላ ملء السماوات وملء الأرض وملء ما شئت من شيء بعد። Like አርጉ፣ ቪዲዮን like አርጉ። Like አልተደረገም ለሌሎች እንዲደርስ ማለት ነው። እሺ እንግዲህ ከሩኩዕ ቀና ስንል سمع الله لمن حمده ربنا ولك الحمد እንላለን። ከዛ በኋላ የምንለው ملء السماوات وملء الأرض የሚለው ዱዓ እስከ መጨረሻው ድረስ ሱና ነው። ባንለው ሰላታችን ይበላሻል? አይበላሽም። ሆን ብለን ብንተው አይበላሽም። ملء السماوات وملء الأرض وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك عبد ሌሎችም ከነቢ صلى الله عليه وسلم የተላለፉ በሰሒህ ከተላለፉ ካሉ ማለት ነው። ይሄ ሰባተኛው ነው። ስምንተኛ سبحان ربي العظيم የሚለውን ከአንድ ጊዜ በላይ ማለት። እንዴ ሶስት ጊዜ አይደለ እንዴ? ግዴታው አይደለም። ግዴታው አንድ ጊዜ ነው። سبحان ربي العظيم ጉልበታችንን ይዘን ግዴታ ማለቱ አንድ ጊዜ ነው። ከዛ ከጨመርን ሱና ይሆናል፣ ምርጥ ነው። ሰላታችንን ያሳምርልናል፣ ያስውብልናል፣ የተሟላና ያማረ እንዲሆን ሰበብ ይሆንልናል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። ስለዚህ ይሄ ስንተኛው ይሆናል? ስምንተኛው ይሆናል። ሱብሓነ ረቢየል ዐዚም የሚለውን ከአንድ ጊዜ በላይ ማለት። እሺ አሁንም እንደገና ልከልስ። አንደኛ ዱዓ አልእስቲፍታህ ሰላታችንን የምንጀምርበት ዱዓ፣ ሁለተኛ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት፣ ሶስተኛ ቢስሚላህ ራህማን ራሂም ማለት፣ አራተኛ መጨረሻ ላይ ከፋቲሃ መጨረሻ ላይ አሚን ማለት፣ አምስተኛ ከፋቲሃ በኋላ ሌላ መቅራት፣ ስድስተኛ ኢማም የሆነ ድምፁን ከፍ አድርጎ መቅራት፣ ሰባተኛ ረበና ወለከል ሐምድ ካልን በኋላ ሚልአ ሰማዋት ወሚልአ አልአርድ ወሚልአ ማ ሽእተ ሚን ሸይእን ባዕዱ ማለት እና እስከ መጨረሻው። ስምንተኛ ሱብሓነ ረቢየል ዐዚም የሚለውን ከአንድ ጊዜ በላይ ማለት፣ አንድ ማለቱ ዋጅብ ነው። ከአንድ ካስበለጥ ነው ሱና ነው። Okay ይሄ ነው ማለት ነው። ስምንተኛው ይሄ ሲሆን ዘጠነኛው ሱብሓነ ረቢየል አዕላ ነው የምንለው ስጁድ ውስጥ። ስንት ጊዜ ነው ግዴታው? ግዴታው አንድ ጊዜ ነው። ከአንድ በላይ ከሆነ ሱና ነው፣ ምርጥ ነው። ሶስት ይሁን አምስት ይሁን ከዛ በላይ ከዛ በታች። Okay ኢንሻአላሁ ተዓላ። በጣም ጥሩ። እቺ ነገር ልብ ልብ እያላችሁልኝ ሄዱ። እሺ ዘጠነኛ ላይ ደርሻለሁ። ዘጠነኛ ላይ ደርሻለሁ። እስቲ እንደው ምን ያህል እየተከታተላችሁ እንደሆናችሁ ማወቅ ፈልጋለሁ። አራተኛው የሰላት ውስጥ ሱና ምንድን ነው? እቺን ብቻ መልሱልኝ። አራተኛው የሰላት ውስጥ ሱና ምንድን ነው? አንደኛ ጥያቄ ነው። አራተኛው የሰላት ውስጥ ሱና ምንድን ነው? ያላ እሺ፣ አዚዛ ሞክራለች፣ ሸምሲያ ሞክራለች። ሌሎቻችሁስ? ገና ኪታብ ልታዩ ኪታብ ማየት አይፈቀድም። ሰኢዳ ሐሰን ሞክራለች። እሺ like godhaa isiniin jedhaa jiranii like godhaa። እሺ ኑሪያ ኑራ፣ እሺ ሰሚራ ኢትዮጵያ፣ አይሻ ብንት እንድሪስ፣ ኢማን ብንት ሰኢድ፣ ዑመር ዑመር ሰኢድ እና ሌሎቻችሁም ጀዛኩሙላህ ኸይረን። በጣም ምርጥ ነው። አሚን ያላችሁ ትክክል ነው። ከዛ ውጭ ያላችሁ ትክክል አይደለም። አሚን የሚለው ማለት ነው። ከፋቲሐ በኋላ አሚን ማለቱ ይሄ ነው ሱናው ማለት ነው። ባረከላሁ ፊኩም። ጠይብ ሁለተኛ ጥያቄ ዘጠነኛው የሰላት ውስጥ ሱና ምንድን ነው? ገና አልጨረስኩም። ዘጠነኛው የሰላት ውስጥ ሱና ምንድን ነው? የላ ነሸጥ እንዲያደርጋችሁ ነው። ዘጠነኛው የሰላት ውስጥ ሱና ምንድን ነው? ሁለተኛ ጥያቄ ዘጠነኛው የሰላት ውስጥ ሱና ምንድን ነው?
እሺ፣ እየተሞከረ ነው ግን ጠይብ ልብ አላላችሁም ይሆናል። ሱብሓነ ረቢየል አዕላ የሚለውን ከአንድ ጊዜ በላይ ማለት እንደዛ መሆን አለበት። ሱብሓነ ረቢየል አዕላ ዋጅብ ነው። ሰኢዳ ሐሰን በትክክል መልሳለች። ሱብሓነ ረቢየል አዕላ ማለት ግዴታ ነው፣ ግን ሱናው ከአንድ ጊዜ በላይ ማለቱ ነው። ሱናው ከአንድ ጊዜ በላይ ማለቱ ነው ማለት ነው። ሱብሓነ ረቢየል አዕላ ያላችሁ ተሳስታችኋል ሁላችሁ። ጠይብ፣ አስረኛው በሁለቱ ስጁዶች መካከል ረቢ ግፊር ሊ የሚለውን ከአንድ ጊዜ በላይ ማለት፣ አንድ ጊዜ ማለቱ ግዴታ ነው። ረቢ ግፊር ሊ በሁለቱ ስጁዶች መካከል ረቢ ግፊር ሊ የሚለውን አንድ ጊዜ ማለቱ ግዴታ ነው። ከአንድ ጊዜ በላይ ማለቱ ደግሞ ሱና ነው። ይሄ ነው አስረኛው። 11ኛው በሁለተኛው ተሸሁድ ወይ ደግሞ ተህያት ሰለዋትና በረካ በነቢይ ሰለላሁ ዐለይሂ ወሰለም ቤተሰብ ላይ ማውረድ እንዲሁም ዱዓ ማድረግና ሌሎችም ሱናዎች አሉ። አሁን 11ኛውና የመጨረሻው፣ እንግዲህ የመጨረሻው ስንል በኪታባችን ጻፍ ነው እንጂ ሌሎች ይኖራሉ። Okay፣ የንግግር ሱናዎች ይሄ የመጨረሻው ምንድነው? ሰለዋት ማውረድ በመጨረሻው ተህያት ላይ። ይሄ ነገር በፉቃሃዎች ዘንድ የተለያየ ነው። ኪታባችን መግቢያ ላይ ገልጸናል፣ መጨረሻ ላይም ገልጸናል። ሱብሃን አንዳንድ ዑለማዎች ዘንድ ወይ ደግሞ አንዳንድ መዝሀቦች ዘንድ ዋጅብ የሆነው ሌሎቹ ጋር ሩክን ይሆናል፣ ሩክን የሆነው ሌሎቹ ጋር ሱና ይሆናል። ለምሳሌ አሰላት አልኢብራሂምያ ነብይ ላይ ሰለላሁ ዐለይሂ ወሰለም በሰላት ውስጥ በተህያት መጨረሻ ላይ ሰላዋት ማውረድ ሩክን ነው የሚሉ አሉ፣ ዋጅብ ነው የሚሉ አሉ፣ ሱና ነው የሚሉ አሉ። ወላሁ አለም ኢብኑ ዑሰይሚን እንዳሉት ሰሂሁ ሱና ነው፣ ነቢ ሰለላሁ ዐለይሂ ወሰለም አላዘዙበትም። ስለዚህ ሱና ነው እንጂ ግዴታ አይደለም ወይ ደግሞ ሩክን አይደለም ማለት ነው። ስለዚህ ሰላት ለኢብራሂም ወይ ደግሞ በነቢ ሰለላሁ ዐለይሂ ወሰለም እና በቤተሰቦቻቸው ላይ ሰላትና በረካ ማውረዱ ሱና እንጂ ግዴታ ያለመሆኑን ነው የሚያመላክተው። እሺ እንግዲህ ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اكفنا بحلالك عن حرامك وأغننا بفضلك عما سواك. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير. والسلام عليكم ورحمة الله وبركاته.